ማራኪ በሆኑ መንፈሳዊና ባህላዊ ትዕይንቶች ታጅበው በድምቀት ከሚከበሩ የአደባባይ በዓሎች መካከል ጥምቀት አንዱ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት ዘንድ ዘመነ አስተርእዮ ወይም የመገለጥ ዘመን የሚል ስያሜ የተሰጠው ይኸው ወቅት ከሃይማኖታዊ እንድምታ አንጻር አደባባይ ላይ የማይዘወተሩ ንዋየ ቅድሳትና የአምልኮ ስርዓቶች አደባባይ ወጥተው ይታዩበታል። ታቦታቱ ከመንበረ ክብራቸው ተነስተው ወደ ጥምቀተ ባህር የሚያመሩባቸው መንገዶች በለምለም ጨፌ አጊጠው፣ በደማቅ የሰንደቅ ዓላማ ቀለማት አሸብርቀው፣ የበዓሉ ታዳሚዎች በሆታ በእልልታ በመንፈሳዊ ዝማሬዎች ደምቀው ንግሱን ያከናውናሉ። በዕለቱ ልዩ ልዩ ከሆኑ ሃይማኖታዊ ዝማሬና አምልኳዊ ስርዓቶች በተጨማሪ በሀገራችን እንደየአካባቢው የሚታዩ የዘፈንና የሽብሸባ ክወናዎች የንግሱን ተካፋይ ልብ ለመሳብ አቅም አንሳቸውም። የጥምቀት በዓል በብሔራዊ ደረጃ መከበር የጀመረው በ4ኛው መቶ ክፍለ ዘመን ነገስታቱ አብርሃና አጽብሃ የክርስትና ሃይማኖትን ተቀብለው ብሔራዊ ሃይማኖት እንዲሆን ማድረጋቸውን ተከትሎ መሆኑን የቅርስ ጥናትና ጥበቃ ባለስልጣን ሰነዶች ያመላክታሉ። በየዓመቱ በደማቅ ሁኔታ የሚከበረው የጥምቀት በዓል ሃይማኖታዊ ገጽታው የራሱ ትርጓሜ አለው። መምህር ዳዊት ተስፋዬ በአዲስ አበባ ቅድስት ሥላሴ ካቴድራል የወንጌል ሰባኪ ናቸው።
ጥምቀት የሚለው ነገር ቃል ራሱ ግዕዛዊ ነው። ከግዕዝ የተወሰደ ቃል ነው። መጠመቅ፣ መነከር፣ መዘፈቅ ማለት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ከመጣ በኋላ እንግዲህ ሁላችን እንደምናውቀው በ30 ዓመቱ ነው የተጠመቀው። የተጠመቀውም በዮርዳኖስ ወንዝ ነው። ኢየሱስ ክርስቶስ ትህትናውን የገለጸበት ቀን ተብሎ የሚታወቀው።
የጥምቀት በዓል ከበራን ከሌሎች ዓለም ሀገራት የሚለየው የራሱ የሆነ ስርዓት አለው። የወንጌል መምህሩ ዳዊት እንዲህ ይገልጻሉ።
ልዩ የሚያደርገው ነገራችን ላይ የእኛ ከምንም በላይ የቅዱስ ያሬድ ዜማ ነው። ቅዱስ ያሬድ ለበዓላቶቻችን የተለያየ አገልግሎት አስቀምጦላቸዋል። በ10 ቀደም ብለን ጠዋት ጀምረን እስከ ታቦት እስከሚወጣ የሚያቆይ ቀለም አለ። ከዋዜማ ጀምሮ እስከ ሰላም የሚል አገልግሎት አለ። መጀመሪያ ሰላም ብለን እንጽፋለን። ከዛ ደግሞ አውደ ምሕረቱ ላይም ደግሞ እንደገና የምንለው ነገር አለ። እሱ ሰላም ይባላል። ተሣሃልከ እግዚኦ ምድረከ ሃሌሉያ ወረደ ወልድ እምሰማያት ውስተ ምጥማቃት በፍስሐ ወበሰላም። እንግዲህ ዜማው ይሄ ነው። ትርጓሜው ምን ይላል? ወረደ ወልድ እምሰማያት ውስተ ምጥማቃት። ወልድ እግዚአብሔር ወልድ ማለት ነው። ከሥላሴ አንዱ የሆነ ከሰማያት ወረደ። ከሰማያት ከወረደ በኋላ ደግሞ ወደ ምጥማቃት ማለት ወደ ዮርዳኖስ ሄደ ነው። እንግዲህ አንድ ላይ ነው የጠቀሰው። ይልና በፍስሐ ወሰላም፣ ወደዛም የሄደው በሰላምና በደስታ ነው። ይህ ዜማ ነው። ሌላ ደግሞ ወረብ እግዚኦ መርሃ ዮርዳኖስ አብጽሐ።
ለጥምቀት ያልሆነ ቀሚስ ይበጣጠስ እንደሚባለው ሁሉም ከሊቅ እስከ ደቂቅ ከልጅ እስከ አዛውንት የክት አልባሳቱን ለብሶ በአደባባይ ደምቀው ይታያሉ። ወጣቱም ተጨማሪ ድምቀትን ይፈጥራል። ታዳሚያን እንደየ እውቀትና የዕድሜ ደረጃቸው የሚከውኑት የአደባባይ ከበራ ነው። ጥምቀት ከመንፈሳዊና ሃይማኖታዊ አከባበሩ በተጓዳኝም ባህላዊ ገጽታው ጎልቶ ይታያል። ማዕተበ ጥላሁን በባህልና ስፖርት ሚኒስቴር የባህል እሴቶች ጥናትና ልማት ባለሙያ ነው።
በጣም ብዙ ታዳሚ ያለው፣ በተለያዩ የአገሪቱ ክፍል ያሉ ብሔር ብሔረሰቦችና ሕዝቦች ባህላቸውን የሚያሳዩበት ሰፊና ለቱሪዝም ግብዓት በትልቅ ለሀገሪቱ የሚሰጥ አንድ ስርዓተ ከበራ ነው ማለት ነው። በጥምቀት በዓል በርካታ የሆኑ ባህላዊ እሴቶች ወይም መስተጋብሮች አሉ። ከነዚህ ባህላዊ እሴቶች ወይም መስተጋብሮች መካከል በዋናነት የሚጠቀሰው እንግዲህ ምንድን ነው? ልክ ባህሉን መሰረት አድርጎ ጭፈራዎች አሉ። እነዚህ ጭፈራዎች ደግሞ የራሳቸው የሆነ ያካሄድ ወይም ያከዋወን ስርዓት አላቸው። ለምሳሌ ልክ ጥምቀት ላይ ስታይ ወጣቱ እንደ ወጣት ቡድን ይሰራል ማለት ነው። አባቶች እንደ አባት፣ እናቶች እንደ እናት ያላቸውን ለጥምቀት ዕለት ያደረሳቸውን በሚችሉትና በባህላቸው መሰረት የሚፈቅድላቸውን ብዙ ክዋኔዎችን ሲያሳዩ ታያለሽ ማለት ነው። በዚህ መሰረት ደግሞ ሌላ ማህበራዊ መስተጋብር ይፈጠራል ማለት ነው። መተጫጨት በጣም በስፋት የሚታይበት አንዱ ክብረ በዓል ነው። የኢትዮጵያ ሕዝብ የሚለብሰውን የሚጠጣውን ለይቶ ያውቃል። መቼ ምን መልበስ እንዳለበት ያውቃል። So በዚህ መሰረት የክትና የዘወትር ብሎ ልብሱን ይከፍላል ማለት ነው። ስለዚህ ያቺ የክት የተባለች ልብስ ለሌላው በዓላት እንኳን ባትወጣ የጥምቀት ትወጣለች ማለት ነው። ለዛ ነው እንግዲህ የጥምቀት ያልሆነ ቀሚስ ይበጣጠስ ብለው አባቶች ወይም እናቶች ለልጃቸው ይህን አባባል ወይም ይህን ቢል የሚያስቀጥሉት ምንድን ነው? ለጥምቀት ያለበስኩት ልብስ ወይም አልባሳት ወይም የጥምቀት ያላደረግኩት ድርጊት ለእኔ ምንም አይደለም። አንዱ ይህ ነው። በሁለተኛ ደግሞ ስታየው የጥምቀት ያልሆነ ቀሚስ ይበጣጠስ ማለት ልጅ ቢኖርሽ ወይም ልጆች ቢኖሩ የሌላ ጊዜ ገዛልሃለሁ ብለሽ የምታስተባብዩ ነገር አይደለም። ተይው፣ የጥምቀት ካልገዛሽልኝ ለእኔ ምን ይሰራልኛል? ስለዚህ የጥምቀት ዕለት መደረግ መገዛት አለበት ማለት ነው። ልጆች በጣም በጉጉት ይጠብቋታል ይችን ቀን ማለት ነው። ስለዚህ አዲስ ልብስ ለብሰሽ በጣም አምሮብሽ በጣም ተውበሽ አደባባይ ላይ ወጥተሽ የምትታይበት በዓል ነው።
በአዲስ አበባ በአንዳንድ አካባቢዎች የጥምቀት በዓልን ሲያከብሩ ያገኘናቸው የህብረተሰብ ክፍሎችም የጥምቀት በዓል በየዓመቱ በጉጉት የሚጠብቁት መሆኑን ነው የሚገልጹት።
ጥምቀት ለእኔ በጣም ደስ የሚለኝና የምወደው በዓል ነው። ሁላችንም ያለንን ለብሰን ተዋበን የምናሳልፍበት ነው እና አንድነትም አለው በጣም። ሁላችንም ቤታችን ሆነን አይደለም የምናከብረው፣ ከቤታችን ወጥተን በአንድነት የምናከብረው በዓል ነው። በጣም ደስ ይላል።
ጥምቀት አንዱ የሚለየው ምንድን ነው? የመስክ በዓል ነው። ሁሉም ከያለበት ወጥቶ የምናከብረው በዓል ነው እና ሌላው በዓል ሲሆን በቤትሽ ነው የምታከብረው። ይሄ ደግሞ መስክ ላይ የምንገናኝበት ደስ ይላል ስሜቱ። እኔ ታቦት ሲሸኝና ታቦት ሲወጣ ያለው ድባብ መዘምራኑ አንድ ላይ ሰብሰብ ብለሽ ስታከብሪ አብረሽ ስትሄጂ እሱ ደስ ይላል። እኔ አልፎ አልፎ ጃንሜዳም አከብራለሁኝ። በብዛት ደግሞ እዚሁ የካ ሚካኤል እዚህ ነው የምናከብረውና ከጓደኞቼ ጋር ነው በብዛት የምናከብረው። እኔ ደስ በሚል ሁኔታ ነው የማከብረው።
የጎንደር ልጅ ከጎንደር ነው የመጣሁት። ማለት ያው ጎንደር ስትሆኝ ለጥምቀት ላይ የተለየ ድባብ አለውና እዛ በቃ ስርዓቱ በሙሉ ይለያል። ማለት ሁሉም በየሰፈሩ የራሱን ነገር አዘጋጅቶ ነው የምናከብር የነበረውን ያው የእንጀራ ጉዳይ ሆነና ሸገር ለማክበር ተገደናል ማለት ነው። መላው የተዋሕዶ ልጅ ሁሉንም ያው በዓሉን በቀኖናዋን በተከተለ መልኩ ያው ሁላችንም እያከበር ነው እንገኛለን።
የጥምቀት በዓል በአደባባይ የሚከበር መሆኑ የበዓሉ ታዳሚዎች ማህበራዊ ግንኙነታቸውን የሚያጠናክሩበት፣ መከባበርና መቻቻል ጎልቶ የሚታይበት ስለመሆኑም ይገልጻሉ።
ከጠዋት ከጥምቀተ ባህሩ ጀምሮ ያለው አብሮነቱ፣ እኔ ብስ አንተ ትብስ መባባሉ፣ መንገድ ላይ ራሱ ብታይ ትልልቆችን ታስቀድሚያለሽ፣ ህጻናቶችን ታስቀድሚያ፣ ደስ ይላል እሱ ነገር እና አሪፍ ስሜት ነው፣ በጣም ደስ የሚል።
ጥምቀት ደግሞ ይለያል።
በጣም የሚያምር በዓል ነው። ዛሬ ደግሞ ይኸው እንደዚህ ድምቅ ብሎ ደግሞ ሙስሊሙ ማህበረሰብ በአንድ ጎን በስነ ስርዓት እያሰለፈ፣ ህብረተሰቡን እያስተባበረ፣ የተለያዩ የደከማቸውን ውሃ በመስጠት፣ የተለያዩ ነገሮችን እያደረገ ያየንበት ነገር ነው። እንግዲህ እሰይ የሚያሰኝ ነገር ነው። ደስ ይላል።
ዘንድሮ በጣም አሪፍ ነው። ከትናንት ጀምረን እስከ ዛሬ ባለው ነገር በጣም እያከበርን ነው።
በዚሁ ደማቅና ህብራዊ ክንዋኔ ተስበው የአደባባይ ከበራውን ለመጎብኘት አያሌ ቁጥር ያላቸው ጎብኚዎችም ባህር አቋርጠው ሰማይ ቀዝፈው በጥር በሀገራችን ይከትማሉ። ከሀገሬው ታዳሚ ጋር ተደምሞና በአንክሮ ተሳታፊ ይሆናሉ። የትዕይንቱ ህብራዊነት ጉልበትና መልኩ ይጨምራል።
My name's Alex and I'm from Australia.
አሌክስ እባላለሁ። የመጣሁት ከአውስትራሊያ ነው። ያየሁትን ማመን ያቃተኝ። በዓሉን ለማክበር ወደዚህ አካባቢ የሚመጡ ሰዎች ስሜታቸው፣ ደስታቸው ደስ የሚልና ሰው ላይ የሚጋባ ነው። ሃይማኖታዊ ስርዓታቸውን ሲያከናውኑ ያላቸው ስሜት ልዩ ነው። በሺዎች የሚቆጠሩ ሰዎች ናቸው እዚህ ያሉት። እናም ከጠበቅኩት በላይ እጅግ የሚገርምና የሚያስደስቸዋለሁ።
My name is Jay Henok and I'm from Sydney.
ጄይ ሄኖክ እባላለሁ። ከሲድኒ ነው የመጣሁት። ከዚህ ቀደም ምን ይመስል እንደነበር አይቼ አላውቅም። ባየሁት ነገር በጣም ተደምሜያለሁ። እኔ ስላየሁት ነገር ከመናገር ይልቅ ሰዎች ራሳቸው መጥተው እንዲያዩት ነው የምመክረው። እዚህ እያየሁት ስላለው ነገር በቃል መግለጽ በእውነት ይከብደኛል።
Oh, my name is Vincent Jenkins. I'm from the United States.
ፍሪንስ ጄክሰን እባላለሁ። የመጣሁት ከአሜሪካ ነው። የመጣሁት ወደ ኢትዮጵያ ለመጀመሪያ ጊዜ ቢሆንም እጅግ አስደሳች ነገር አይቻለሁ። ሰዎቹ ደግና እንግዳ ተቀባይ ናቸው። ተዟዙሬ ያየኋቸውም የአገሪቱ ቅርሶች በጣም አስገርመውኛል።
ከስፔን የመጣነው። ከ3 ቀናት በፊት ነው የመጣነው። በመምጣታችን በጣም ደስተኞች ነን። በስፔን እንዲህ አይነት ነገር አይተን አናቅም። እዚህ በመምጣታችንም እጅግ ደስተኛ ነን። ህዝቡ ያለው እንግዳ ተቀባይነት ያስደስታል። ለመጀመሪያ ጊዜ መምጣታችን እንድንረሳው አድርጎናል።
ይህ የብዙሃኑን ቀልብ የሚስበው የአደባባይ በዓል በተባበሩት መንግስታት ድርጅት የባህልና የሳይንስ የትምህርት ተቋም ዩኔስኮ በማይዳሰሱ ቅርሶች ስር ተመዝግቧል። ከኢትዮጵያም አልፎ ዓለም አቀፋዊ ቅርስ ሆኗል። ይህም ቀድሞውኑም የዓለም ዓይንና ጆሮ ለመሳብ አቅም ላላጣው በዓለ ጥምቀት ተጨማሪ ጉልበት ሰጥቶታል። በመሆኑም ትውፊቱ ለሀገራችን የቱሪዝም ዘርፍ አበርክቶው እንዲጎለብት ምክንያት አግኝቷል። የጥምቀት በዓል የሀገር ውስጥ የኢኮኖሚ እንቅስቃሴ ላይ በጎ አስተዋጽኦ በማበርከት ለአካባቢው ማህበረሰብ ከፍተኛ የግብይት እድልን የሚፈጥር ነው። በቱሪዝም ሚኒስቴር የሕዝብ ግንኙነት ባለሙያው ታሪኩ ነጋሽ እንዲህ ይገልጻል።
ሀገራችን የቱሪዝም እንቅስቃሴ ውስጥ ከመስከረም ጀምሮ ያለው ወቅት እጅግ በጣም በርካታ የሆነ የውጭ ሀገርም ይሁን የሀገር ውስጥ ቱሪስት እንቅስቃሴ የሚስተዋልበት ወቅትና በቀጥታም ይሁን በተዘዋዋሪ ዜጎች ወይም ደግሞ የውጭ ሀገራት ዜጎች ወደ አንድ ቦታ ሲንቀሳቀሱ ለተለያዩ ነገሮች የሚያወጧቸው ነገሮች አሉት። ለምሳሌ አንድ ቱሪስት ከሆነ ቦታ መጥቶ አዲስ አበባ ላይ ወይም ጎንደር ላይ ወይም ላሊበላ ላይ ወይም አክሱም ላይ ሌሎች ቦታዎች ላይ ጥምቀት የሚከበርባቸው ቦታዎች ላይ ሄዶ ሲያከብር ከትንሽዬዋ ሶፍት ጀምሮ እስከ ትልቁ ኢትዮጵያ አየር መንገድ ባለው ዝውውር ውስጥ የሚያወጣው ገንዘብ በሙሉ አገራዊ contribution አለው። የቱሪዝም ስታቲስቲክስ ቀመሩን የምናየው ከሆነ ብዙ ጊዜ በጣም ከፍተኛ የሆኑ የቱሪስት ቁጥር የሚመዘገብባቸው ወቅት እነኚህ ወቅት ናቸውና ጥምቀት በዓለም ቅርስ ከተመዘገበ በኋላ በጣም በጣም ከፍተኛ የሆነ ለውጥ አለው። ምክንያቱም የዓለም ሆኗል። ከዛ በኋላ እኛ ብቻ ሳንሆን የሚጠብቀው የዓለም ሕዝብ ነው። በዓለም ቅርስ ሲመዘገብ የተባበሩት መንግስታት ድርጅት ወይም ደግሞ ዩኔስኮ የሚባለው ይጠብቀዋል። ሃይማኖታዊ እሴቱን ጠብቆ፣ ባህላዊ እሴቱን ጠብቆ፣ ትውፊቱን ጠብቆ እንትን እንዲል፣ ከዛ ባለፈ በራሱ platform ኦች የማስተዋወቅ፣ ሌሎች የዓለም ክፍሎች እንዲያዩት፣ እንዲያውቁት፣ እንዲጎበኙት የሚገባ በዓል ነው ብሎ ስለሚሰራ የራሱ የሆነ አስተዋጽኦ አለ ይህን ቁጥሩ መጨመር ላይ።
የጥምቀት በዓል ማግስት ጥር 12 ቀን በየዓመቱ የቃና ዘገሊላ በዓልም ይከበራል። ኢየሱስ ክርስቶስ የገሊላ ክፍል ከሆነች ቃና በተባለች ቦታ በሰርግ ቤት ተገኝቶ በፈጸመው ተአምር መነሻነት የሚከበር እንደሆነ ነው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት አባቶች የሚያስረዱት። መምህር ዳዊት ተስፋዬ በአዲስ አበባ ቅድስት ሥላሴ ካቴድራል የወንጌል ሰባኪ ናቸው።
በዓሉ የተከናወነው የካቲት 23 ነው። ቃና ዘገሊላ። ቃና ዘገሊላ የተፈጸመው አምላካችን መድኃኒታችን ኢየሱስ ክርስቶስ ከገዳመ ቆሮንቶስ ከተመለሰ በኋላ በሶስተኛ ቀን ነው ይለው። በሶስተኛ ቀን ወደ ሰርግ ተጠራ ነው። ዶኪማስ ወደ ተባለ ቤት ሄደ። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዛ ለሁለት ምክንያቶች ነው የሄደ ወደ በዓሉ። ሰውየው አክብሮ ነው የጠራው። አክብሮ እስከጠራ ድረስ መሄድ ነበረበት። ይሄ በማህበራዊ ሕይወታችን እንድንከባበር፣ እንድንግባባ፣ እንደዚህ አይነት ሲኖሩ ሁላችንም እንድንሳተፍ፣ በተለይም ደግሞ ጋብቻ ትልቅ ስለሆነ ጋብቻውን ለመባረክ ነው የሄደ አንደኛው። ቅድም እንዳልኩኝ ማህበራዊ ሕይወታችንም እንድናጎለብት፣ ይሄ ነገር ጋብቻ ቅዱስ እንደሆነ ማንኛውም ሰው ሂዶ በጋብቻው እንዲገኝ መልእክት ለማስተላለፍ ነው አንደኛው። አሁንም ደግሞ እዛም የሄደው ሁለተኛ ደግሞ ትልቁ ነገር አምላክነቱን ለማሳየት ነው፣ ተአምር ለማሳየት ነው። ይሄ የመጀመሪያ ተአምር ይባላል። እንግዲህ በዛ ቤት እንደሄደ ሰዎች እየበሉ እያለ ሁላችንም ታሪኩ እንደምናውቀው ወይኑ አለቀ፣ ሰዎች ተጨነቁ፣ የሚጠጣ ጠፋ። በዚህን ጊዜ ውሃ የቀረበ ውሃ ወደ ወይን ቀይሮ የሰዎችን ሐዘን ያስወገደበት ቀን ነው። አምላክነቱን የገለጸበት ነው። የተደረገ የካቲት 23፣ እየተከበረ ያለ ጥር 12 ለምን ሆነ ሲባል አባቶቻችን እንግዲህ ሁለቱ የበዓል ውሃ በዓላት ናቸው ይባላሉ። ይሄኛው አምላካችን ኢየሱስ ክርስቶስ ተጠምቆ በውሃው ውሃውን የቀደሰበት ነው።
ያ ደግሞ ውሃውን ወደ ወይን የቀየረበት ነው እና ሁለቱ የውሃ በዓላት ስለሆኑ ወደዚህ መምጣት አለባቸው ብለው በስርዓት በቀኖና ማለት ነው አባቶቻችን እዚህ አንድ ላይ ሆነ እንዲከበር ተደርጓል።
ወርሃ ጥር መግባትን ተከትሎ የሚከወኑ ከበራዎች በማህበረሰቡ ዘንድም የአብሮነት እሴት ጎልቶ የሚታይበት ነው። በባህልና ስፖርት ሚኒስቴር የባህል እሴቶች ጥናትና ልማት ባለሙያው ማህተበ ጥላሁን።
የቃና ዘገሊላን እስከ አስተሪዮ ማርያም እስከ 21 ድረስ ይቀጥላል ማለት ነው። በቃ ደብርሳም ነው የሚባለው። በአብዛኛዎቹ stage መጠ ደብርሳም ደብርሳም ይባላል። አይሽ መብላት መጠጣት ትልቁ እሴቶቻችን ናቸው። እዚህ ላይ የሚከወኑ ደግነት ምን ያህል እንደሚያስደስት የምታውቂበትና የምትከውኚው አንዱ የሀገራችን ትልቅ የሆነ በዓል ነው ማለት ነው። So በተለይም ወደ ሰሜኑ አካባቢ ስትሄጂ የጥምቀት በዓል ይጀምራል። ታቦቱ ሲከበር ግን የዚያ ቤተ ክርስቲያን የሚካኤል ከሆነ ሁሉም ሰው ያለውን ቤት ያፈራውን አዘጋጅቶ ይጠብቃል ማለት ነው። የእርስ በርስ ግንኙነትን የሚያጠናክሩ እሴቶች ይከወናሉ።
ለ3 ቀናት ያህል ከከተራ እስከ ቃና ዘገሊላ በተከታታይ የሚከበረው የጥምቀት በዓል በየጊዜው ሳይደበዝዝ እንደደመቀ እንደፈካ መከበሩ እንዲቀጥል የሁሉንም ተሳትፎ ይጠይቃል።